በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ከምድርም እስከ አርያም ከሰሜንም እስከ ደቡብ ቅድመ ዓለም የነበረ ዓለምን ሁሉ ፈጥሮ የሚገዛ ዓለምንም አሳልፎ ለዘላለም የሚኖር መንግስቱ ሞት የሌለበት በሕይወቱ ሞት የማይታሰብ በባህሪው ክፋት የሌለ በስጦታው ንፍገት የማይገኝ አልፋና ኦሜጋ ትላንትም ዛሬም ለዘላለም የሚኖር የነገስታት ንጉሥ የኃያላን ጌታ የሰራዊት አምላክ ለእርሱ በሰማይ በሰራዊተ መላእክት በምድርም በደቂቀ አዳም በባሕር ውስጥ በፍጥረቱ ሁሉ አንደበት ቅዱስ ስሙ ሕያው ስሙ ኃያል ስሙ የተመሰገነ ይሁን። አክሊሌና ክብሬ የምመካባችሁና የምኮራባችሁ መመኪያዎቼ መኩሪያዎቼ ክቡራንና ክቡራት ገዳማውያን መነኮሳት መነኮሳያት፣ ሊቃውንተ ቤተ ክርስቲያን፣ መናንያን ባሕታውያን፣ እንዲሁም ሽማግሌዎች አባቶች፣ ባልቴቶች እናቶች፣ አረጋውያን፣ ጎልማሳዎችና ወጣቶች በቅፍም በጀርባም ሆናችሁ ወደዚህ ወደ ተቀደሰው ተራራ ወደ ቅድስናው ስፍራ የመጣችሁ የዛሬ አበቦች የነገ ፍሬዎች ሕፃናትን ሁሉ እንዴት አመሻችሁ? እንደምን አላችሁ? እንደምን ቆያችሁ? አሁንም ሕያው አምላክ ኃያል ጌታ በእኔም እንጂ በድዳው አንደበቴ በኮልታፋው በተብታባው አንደበቴ በዚህ ፈራሽ በስባሽ ደካማ ጉልበቴ ይልቁንም የእግዚአብሔር ምርጥ ዕቃዎች በሁላችንም አንደበት ቅዱስ ስሙ ሕያው ስሙ ኃያል ስሙ የተመሰገነ ይሁን። እንግዲህ ከሰላምታዬ ቀጥዬ ወደ ትምህርቱ ነው የምንሄደው። በተረጋጋ መንፈስ ቁጭ ቁጭ በሉና ይህን የበረሃውን ስብከት እንከታተል። ከሰዎች ተጠበቁ። የምንነጋገረው የምንማማረው ከሰዎች ተጠበቁ ነው። ሰው ከሰው እንዴት ነው? ሰው ከሰው እንዴት ነው የሚጠበቀው? ሰው በሌለበት አገር አይኖር። አገርም አገር የሚባለው በሰው ነው። አገር አገር የሚባለው በሰው ነውና ከሰዎች ተጠበቁ። እንዴት ነው ከሰው የምንጠበቀው? ሰው ከሰው ተለይቶ አይኖርም። ሰው የሚኖረው ከሰው ጋር ነው። ነገር ግን ሰው ጠላት ከሆነ፣ ሰውን ሰው ከጎዳው፣ ሰው ለሰው መርዝ ከሆነ፣ ሰው ለሰው ጥፋት ከሆነ እንዴት ነው ሰው ከሰው ተጠብቆ የሚኖር? ከዱር አራዊት ቢሆን ኑሮ የጫካ ምን ይወስደኛል? የሚሄድበትም መንገድ ቢኖር ጊዜና ሰዓት ጊዜውን ያለው ጊዜው ካልጨለመ ያው ሰው በሚመላለስበት ሰው ስራ በሚሰራበት ሰዓት በዛን ሰዓት አራዊቶች ደግሞ በጉድጓዳቸው በገደላቸው በዋሻቸው ነው የሚኖሩት። ፀሐይ በመስኮቷ ስትገባ ነው አራዊቶች ሁሉ ብቅ ብቅ የሚሉ ምግባቸውን ለመፈለግ። ታዲያ ከሰው የምንጠበቀው እንዴት ነው? ከሰው የምንርቀው እንዴት ነው? ከሰው የምንሸሸው እንዴት ነው? ከሰው የምናመልጠው እንዴት ነው? ከሰው የምንድነው እንዴት ነው? አይ ሰው፣ አይ ሰው፣ ሁሉ ሰው፣ ያም ሰው፣ ያችም ሰው፣ እነዛም ሰዎች፣ ሁሉ ሰው። ነገር ግን ወንጌላዊ ማቴዎስ ወንጌለ መንግስት እንደጻፈ ማቴዎስ ወንጌል ምዕራፍ 10 ከቁጥር 17 ላይ ነው ከሰዎች ተጠበቁ። ለምንድን ነው ከሰው የምንጠበቀው? ሰው ክፉ ስለሆነ ነው። ሰው ክፉ ስለሆነ ከሰው መጠበቅ፣ ሰውን ሰው አሳልፎ ስለሚሰጠው፣ ሰውን ሰው አሳልፎ ለጉዳት ለጥፋት ስለሚሰጠው፣ ሰውን ሰው ስለሚያጠፋው፣ ሰው ለሰው አጥፊ ስለሆነ ከሰዎች ተጠበቁ፣ ከሰዎች ተጠበቁ። ወገኖች ሰውም ደግሞ በዚህ ብቻ አይተረጎምም።
መጻጉዕ እንኳን ሰው የለኝም ያለ ሰው ደግሞ ጠቃሚ ነው። አሁን እንኳ የጠበል ቦታ ነው ያላችሁ። ወደዚህ ጠበል እንኳ ለመምጣት በምክር አገልግሎት ሂዱ ብለው የሰደዷቸውን ሰዎች ዛሬ እየመረቃችኋቸው ናቸው ያላችሁ። ጥሩ ቦታ ስለገጠማችሁ፣ ስርዓትና ሕግ ያለበት፣ ሕገ እግዚአብሔር የሚከበርበት፣ ዘረኝነትና ፍቅረ ነዋይ የሌለበት፣ እውነት በቃል ትነገራላችሁ፣ በተግባር ይፈጸማል። እንዲህ አይነቱን ገዳም በማየታችሁ ተራራው ያለ ዶዘር ያለ ግሪደር ተደርምሶ ሸለቆ ከፍ ተራራው ዝቅ ብሎ ኩርንችቱ ከልቶ እንዲህና እንዲህ እየተደረገ በማየታችሁ አሁን በምክንያት ሂዱ ሂጂ ብለው ወደ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል የላኳችሁን እንድትመጡ ምክንያት የሆኗቸውን ጓደኞች ባልንጀሮች እየመረቃችሁ ናቸው። ሰው ለሰው ጥሩም ነው እንግዲህ። ስለዚህም ነው በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ ልትድን ትወዳለህን? የቤተልሔም ሕፃን የቆሮንቶስ ባሕታዊ ግብፅ ስደተኛ ኢየሱስ ክርስቶስ ነው ይህን ያለው። ልትድን ትወዳለህን? አዎ ጌታ ሆይ ሰው የለኝም። ሰው ለሰው አስፈላጊ ነው። ሰው ለሰው ጠቃሚም ነው። ሰው ለሰውም ጠቃሚ ነው። ሰው ለሰው ጥሩ ነው። በዚህኛው አቅጣጫ ስንመለከት በአንድ አቅጣጫ ሰው ለሰው ጥሩ ነው። መቼም ሰው ሰውን ይጠቅመዋል፣ ሰው ሰውን ይረዳዋል፣ ሰው ሰውን ያግዘዋል። ሰው ሰውን ለሰው ሰው ለሰው መልካም ነው ወገኖቼ። የሰው ልብ እጅጉን ክፉ ከሁሉም በላይ ተንኮለኛ ነው ይላል። ወደ ክፋቱ ስንሄድ ደግሞ የሰው ልብ እጅጉን ክፉ ከሁሉም በላይ ተንኮለኛ ነው ያለ ነቢዩ ኤርምያስ ምዕራፍ 17 ቁጥር 9 ላይ ሰው ክፉ እንደሆነ ገለጸው። ከሰው የተጠበቁ፣ ከሰው የተጠንቀቁ፣ ከሰዎች እንጠበቅ፣ ከሰዎች እንጠንቀቅ፣ ሰው ክፉ ነውና። ሰው አቅም ካገኘ ክፋቱንማ ካነሳሳን ልንገርህ ወገኔ፣ የሰውን ክፋትማ ነቢዩ ዳዊት ስታዳ ያ መንፈሳዊ ጀግና አንበሳውን በጡጫ ድቡን ነብሩን በእርግጫ እየደረመሰ በጎቹን የሚጠብቅ የአባቱን በጎች የሚያስከብር መንፈሳዊ ጀግና ታዲያ ለምን ይሆን በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል አለ። መውደቅ መውደቅ ነው። ለምንድን ነው? አቤት አቤት አቤት! አሁንም በሰው እጅ አለመውደቅ፣ አሁንም በሰው እጅ አለመውደቅ። ወገኖች፣ ሰላም አዳሪዎች፣ ይህ ሁሉ ችግር ያልገባችሁ፣ ይህ ሁሉ መከራ ያላያችሁ፣ የሰውን ክፋት ያልተገለጸላችሁ፣ ሁሉ ሰው መስሎ የሚታያችሁ፣ አሁን ሁሉ ሰው መስሎ ይታያችኋል። ሰው ግን ክፉ ነው። ሰው ግን ተንኮለኛ ነው። ሰው ግን ለሰው ጸሩ ለሰው ሰባ ቤቱ ይላል። አሁንም በማቴዎስ ወንጌል ምዕራፍ 10 ቁጥር 36 ላይ የሰው ጠላቱ ቤተሰቦቹ ናቸው አለ። የሰው ጠላቱ የምድር አራዊት አይደለም። የሰው ጠላቱ የዛ አበዛ ጉላው የቀትሩ እባብ አይደለም። የሰው ጠላቱ ዝንጀሮ፣ ጦጣው፣ አሳማው ዝንጀሮ አይደለም። ዝንጀሮና አሳማ ቢበላ አንድ አካባቢ ያለውን አዝመራ ነው። ታዲያ ወገኖች ሰው ነው። አሁን እንግዲህ የሰው ጠላቱ ጸሩ ለሰብሰባ ቤቱ ተብሎ ተጽፏል። እንግዲህ እንዴት ቆያችሁ ልበል ወገኖች። ዳዊትም ጋድን እጅግ ተጨንቄአለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ እንድወድቅ በሰው እጅ ግን አልውደቅ አለ። ሰው ክፉ ነው፣ ከያዘ አይለቅም። ከሰው የተጠበቁ ወገኖች፣ ክፉ ባልንጀርነት መልካሙን አመል ያጠፋል ያለብህ እኮ ይሄም ከሰው የወጣ ነገር ሰው ነው እኮ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ ክፉ ባልንጀርነት መልካሙን አመል ይለውጣል። እንስከር፣ እንጠጣ፣ እንግደል፣ እንደብድብ፣ በረት እንክፈት ያሰኛል። ክፉ ባልንጀርነት፣ የባልንጀራ ክፉ፣ የሰው ክፉ፣ ከሰዎች ተጠበቁ።
እግዚአብሔር ሁሉን ነገር እንደምታዩት ነው። በዝናብ አብቅሎ በፀሐይ አብስሎ የመገበን ቸርነቱ ከኛ ሌሊትና ቀን ክረምትና በጋን እያፈራረቀ ዞን። ነገር ግን ከሰዎች ተጠበቁ። አሁን ሰው አርፎ ቁጭ ቢል፣ ሰው የራሱን የስራ ድርሻ ቢወጣ፣ ሰው በእምነቱ ጸንቶ ቢኖር፣ ሰው ሃይማኖቱን ጠብቆ ቢኖር፣ ሰው ያላኖረውን ባያነሳ፣ የሰው ገንዘብ ባይሰርቅ፣ በረት ባይከፍት፣ የሰውን ክብር ባይቀንስ፣ አቤት ሰው ክፉ ነው፣ እንደ ሰው ክፉ የለም ማለት ነውና እንግዲህ ወገኖች በዚህ ጉዳይ ማነው ዋናው ነገር እግዚአብሔርን ማመን ነው። በእምነት መጽናት ነው። በጸሎት መትጋት ነው። በጸሎት መትጋት ነው። እግዚአብሔር መልአክ እሱን በሚፈሩ ሰዎች ዙሪያ ይከታተማል፣ ያድናቸውማል። እግዚአብሔር መልአክ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል የእግዚአብሔርን ስም በሚጠሩ በእግዚአብሔር በሚያምኑ የእግዚአብሔርን ስም በሚጠሩ ሰዎች ዙሪያ ለክፉ ነገር አሳልፈው እንዳይሰጡ፣ ክፉ ነገር እንዳያገኘን፣ እንቅፋት እንዳይመታን፣ እሾህ እንዳይወጋን መላእክት ይታዘዛሉ። መላእክት ይጠብቁናል። መላእክት ይረዱናል። ክፉ ነገር ሁሉ ይሰውሩናል። ነገር ግን ከሰው የተጠበቁ እንደ ሰው አሁን ፈተናችን ሰው ነው። እንደ ሰው ሁሉንም ነገር እግዚአብሔር ፈጠረ። ነገር ግን ሰው ለሰው ሆነ። ሰውን ሰው ነው አሳልፎ የሚሰጠው። ሰው ለሰው ነው የከፋ። በገጠርም ብናየው፣ በከተማም ብናየው፣ በየገዳማቱ በየአድባራቱም ብናየው፣ በሀገር ውስጥም በውጭ ሀገርም ብናየው ሰው ለሰው ነው። ከሰው የተጠበቁ ከሰው የተጠንቀቁ ደግሞ ተጠብቀን መዳን አንችልም። ዋሻ እንኖር ብቻችን፣ አገልግሎታችን ከሰው ጋር ነው። ከሰው ጋር እስከሆነ ድረስ ከሰዎች መጠበቅ መቼም የጌታ ቃል የተጻፈው አይቀርምና፣ ነገር ግን ደግሞ ዝም ብለን አምነን ሰውን እንደ እባብ ብልህ እንደ እርግብ የዋህ ሁኑ፣ እንደ በጎች በተኩላዎች መካከል እልካችኋለሁ፣ በዙሪያችሁ ተኩላዎች አይጠፉም። ከስንዴ ጋር እንክርዳድ እንደሚበቅል ስንዴው ይዘራል፣ ታርሶ መሬቱ ተንጠርጥሮ ታርሶ ተለሳልሶ ዘሩም ተንጠርጥሮ ተበጥሮ መልካም ዘር ይዘራል ከመልካም መሬት ላይ። የሚበቅለው ግን እንክርዳድ ነው፣ እንክርዳድ ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 24 25 እያለ ስንሄድ ገበሬው ስንዴውን ዘርቶ ሄደ። ሲመለስ ግን እንክርዳድ በቅሎ ነው የቆየ፣ እስከ መከር ጠብቋቸው የሚልም ተጽፏል። ስለዚህ ወገኖች ከሰዎች ተጠበቁ። በትዳር ጋብቻም እንግዲህ እግዚአብሔር አምላክ ስትጀምሩት እግዚአብሔርን ለምናችሁ፣ እግዚአብሔርን ለምናችሁ፣ እግዚአብሔርን ነግራችሁ፣ በእግዚአብሔር አምናችሁ ከተባረከ ትዳር እንዲሆን ልጅም ደግሞ የተባረከ ልጅ፣ የተባረከች ልጅ፣ የተባረኩ ልጆች ለሀገር፣ ለወገን፣ ለሕዝብ፣ ለራስ፣ ለቤተሰብ የሚጠቅም እንደዚህ ነው ወገኖች። ታዲያ ኪስ አውላቂ ከሆነም ዱርዬ ከሆነማ የሰው ሸክም ከሆነማ የሀገር ሸክም ከሆነ አደራ ወገኖች ስትለምኑት ጌታን የተባረኩ ልጆችን ስጠን በሉ። ያውም ደግሞ ተተኪው ትውልድ ተመልከቱ። አሁን ከኛ ጸባይ የሚመጣው ትውልድ ከኛ ወጥቶ የእኛን ጸባይ ይዞ የሚቀጥለው ህይወታችን ምን ይመስላል? እንግዲህ አሁን የሚቀጥለው ህይወታችን ትውልዱ እኛን ከመሰለ፣ ትውልዱ እኛን እንደኛ ከሆነ፣ የሚመጣው ትውልድ እንደኛ ከሆነ፣ የእኛን ጸባይ ከያዘ፣ የእኛን አካሄድ ከያዘ፣ ተመልከቱ እንግዲህ ሰርቶ መብላትን የዘነጋ፣ በሰው ትዳር በሰው ሀብት የሚቀና፣ በሰው እድል የሚገባ፣ በሰው ትከሻ የሚቀማጠል ትውልድ እኮ እና በዚህ ሲቀጥል አሁን ደግሞ በእቅፍ ያሉት ልጆቻችን የእኛን ጸባይ ሲይዙ ጫት መቃም፣ ሲጃራ ማጨስ፣ ሰክሮ መወላገድ፣ ከተማን ገጠርን ማስቸገር እንደዚህ ከሆነ ሰርቶ እንደ መብላት ሰክሮ መወላገድ እና የኛውን ዘነዋል። ስለዚህ ደርሰናል። እስከዚህ ብንወድም ባንወድም እስከዚህ ደርሰናል። መቼም እንግዲህ እየጠላ ነው እየመረረን ነው ደም እያለቀስን በዚህ ደርሰናል። ተተኪው ትውልድስ ምን ይሆን እንግዲህ? ገና የሚወለዱት አሉ፣ የተወለዱት በእቅፍና በጀርባም ያሉት አሉ። ታዲያ ይህንን በዚህ አይነት አካሄድ ይህን ተምረው በዚህ ሲቀጥሉ ምን ይሆን መጨረሻዋ?
እንደኔስ ወገኖች፣ እንደኔስ አይ ፍቅር፣ አይ ፍቅር፣ ፍቅር፣ እውነተኛ ፍቅር፣ እውነተኛ ፍቅር፣ ሰው ለሰው ክብር፣ ሰው ለሰው ክብር ቢሰጥ፣ ሰው ሰውን ቢወደው፣ ባልንጀራህን እንደ ራስህ ውደድ እኮ ነው የተባለ። ሕጉ ይሄ ነበር። ሕጉን አፈንግጠን ሕጉን ትተን ሌላ ሕግ፣ ሕጉን ትተን ማድረግ የሚገባንን ከኛ የሚጠበቀውን ትተን ወገኖች እናስተውል ባካችሁ፣ እናስተውል ባካችሁ፣ ወደ ልባችሁ ተመለሱ። መቼም ቢሆን ከእርሱ ወጠን የትም አንደርስም። አንተ ወዴት እንሄዳለን በሉት። መድኃኔ ዓለም ኢየሱስ ክርስቶስን ከአንተ ወዴት እንሄዳለን ብለውታል ሐዋርያት። ሐዋርያት እናንተም ደግሞ ወደኋላ ታፈገፍጋላችሁን? እናንተም ደግሞ ልትሄዱ ትፈልጋላችሁን? አላቸው መድኃኔ ዓለም ኢየሱስ ክርስቶስ። ሐዋርያት ግን ጌታ ሆይ ከአንተ ወዴት እንሄዳለን? ከጌታ ወዴት ነው የምንሄደው? ከመድኃኔ ዓለም ከኢየሱስ ክርስቶስ ከድንግል ልጅ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከእሱ ወጠን የት ነው የምንሄደው? ከእሱ ተለይተን ምን ነው የምንጠጋ? መጠጊያችን ምንድን ነው? ተስፋችን የምናደርገው ምኑን ነው ታዲያ? እናልቅስ፣ እንዘን፣ እንፋቀር፣ እንስማማ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እንዳልኳችሁ ነው ቅድም መዝሙር 33 ቁጥር 7 ላይ። ታዲያ የሚጠብቀን አይተኛም፣ የሚጠብቀን እንቅልፍ የለውም። የኛ ጌታ ይጠብቀናል፣ አይዟችሁ። ለመሆኑ ግን ከሰው የተጠበቁ ከኛ የሚጠበቀውን እኛው እንስራው ነው ይዟችሁ። ከኛ የሚጠበቀውን እኛ ከሰው የተጠበቁ ተጠንቅቀን መኖር፣ አፋችን እጃችን ቁጥብ መሆን አለ። ለሰው ክብር እንስጥ፣ ሰውን እንደ ራሳችን እንውደድ። ሕጉ ይሄ ነውና ባልንጀራህን እንደ ራስህ ውደድ። ወገኖች ሰውን እየጠሉ ክርስትና መቼም ቢሆን ሁሉ መና። ሰውን እየጠሉ ክርስትና አይደለም። እምነት አለኝ የሚል በጎ ምግባር የሌለው ነፍስ የተለየው ስጋ የሞተ እንደሆነ ሁሉ በጎ ምግባር የሌለው ሃይማኖት የሞተ ነው ብሎ ያዕቆብ ምዕራፍ 2 ከቁጥር 15 እስከ 30 እስከ 26 ላይ ተጽፎ ይገኛል። ዋናው እምነት አለኝ የሚል ሰው እናት አባቱን የሚያከብር፣ ለባልንጀራው ክብር የሚሰጥ፣ ባልንጀራውን ባልንጀራዋን እንደ ራሳቸው የሚወዱ እውነተኛ አማኞች ማለት ይሄ ነው። እንደው ዝም ብሎ ሰውን እንደ ደሮ እንግዳ ደሮ ተመልከቱ እስኪ የመንደር ደሮ፣ ደሮና ደሮ ሲተካተክ ግንባሩ እስኪቆስል ድረስ ተተክትኮ ያም ያን የተከትካል፣ ያም ያን ያው እንደ አቅሙ እንደ ችሎታው ግንባር። ለምንድን ነው ግንባራቸው እስኪጨቀጨቅ ድረስ ደሮ ደሮውን የሚተከትከው? በሬውስ ያን ያህል አቧራው እስኪጠርስ እስኪ እስበሱ የሚዋጋ ለምን ነው በሬው? ኧረ ወገኖች ልብ ይኑረን፣ እናስተውልና ባልንጀራችሁ እንደ ራሳችሁ ውደዱ። ሕጉን የማነብላችሁ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ እንዲህ ይላል፣ አትበቀል፣ በሕዝብም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ ይላል ሁሉን የሚችል አምላክ። እኔ እግዚአብሔር፣ ባልንጀራህ እንደ ራስህ ውደደው። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ባልንጀራህን እንደ ራስ መውደድ። ባልንጀራ ማለት ደግሞ ባልንጀራዬስ ማን ነው ብሎ ኦሪት ሉቃስ ምዕራፍ 10 ከቁጥር 27 ጀምሮ ባልንጀራዬስ ማን ነው ያለበትም አለ። ባልንጀራዬስ ማን ነው? ሉቃስ ምዕራፍ 10 ከቁጥር 29 ጀምሮ። ይህን እንዳልተር ጊዜ ያጥርብኛል። ባልንጀራ ማለት ከአዳምና ከሔዋን የተገኘ ሰው የሆነ ሁሉ ነው። የመንደሩን፣ የቀበሌውን፣ የጎጡን ብቻ አይደለም ባልንጀራ ልትለው የሚገባህ። የእናትህ ልጅ ስለሆነ ብቻ አይደለም ወንድሜ ማለት የሚገባህ። ሰው ለሆነ ሁሉ ክብር ስጥ። አቤት ምድር እንዴት ትለመልማለች! አቤት ምድር እንዴት ምድረገነት ትሆን ነበር። በረት ባይከፈት፣ ኪስ ማውለቅ ባይኖር፣ ሰው የሰውን ሀብት ባይፈልግ፣ ሰው በሰው ትከሻ ባይቀማጠል ምድር እንዴት ትለመልም ነበር ወገኖች። እስኪ አስተውሉ። እኔ ከልጅነቴ ጀምሮ ይህ ነው በልቦና የተጻፈብኝ። የሚፍቀውም አልተገኘም፣ የሚያጥበውም አላገኘሁም። ይሄ ነው ከልቤ ሰው እያንዳንዱ እኔም መብቴን አከብሬ ለሰው መብት ተጨንቄ፣ ያም ደግሞ ለእኔ መብት ለራሱ መብት ለዛች መብት ሰው ለሰው አስቦ ሰው ለሰው እየተጨነቀ ሰው ለሰው ምን ላርግለት እያለ ጌታ እኮ ተመልከቱ መድኃኔዓለም ኢየሱስ ክርስቶስ ዞር ብሎ ተመልክቶ አዘነላቸው። ለምንድን ነው የማንተዛዘነው? አሞት እያየነ ደስ ይላችኋል። ጠቆረ፣ ከሳ፣ ሲሰደድ እያለ አይመልሰው ትላላችሁ። ተሰዶ ቀረ ኧረ ተው ወገኖች፣ ኧረ ሰው እኮ የስጋችን ቁራጭ አጥንታችን ፍላጭ ነው። ፍቅር ነው፣ ፍቅር ነው፣ ፍቅር ነው። ገነት የሚያስገባው ፍቅር ነው። የሰላም እንጀራ የምንመገብበት በፍቅር ነው ወገኖች። ይሄ ነው። እዩልኝ ወገኖቼ፣ ተመልከቱ። ይህ የበረሃው ስብከት ነው። እንደምን ቆያችሁ? ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የሚባል የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እየፈሩ ፍቅር የለምና እርሱ አስቀድሞ ወዶናልና እኛም እንወደዋለን። ሁሉን የሚችል አምላክ የእስራኤል ቅዱስ እኔ እንደ አሁንም እንኳ እንዲህ አድርጎ በዓለም ዙሪያ ቸርነቱ እየመራኝ በይቅርታው አይዞህ እያለኝ ተመልከቱ። እኔን እንኳ ለዚህ ያበቃ አምላክ ነውና ተመልከቱ። እኔን እንኳ ለዚህ ያበቃ አምላክ ስለሆነ እሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ፣ እግዚአብሔርን እወዳለሁ እያለች ወንድሟን ብጠላ፣ እናት አባታቸውን፣ ቤተሰብ፣ ጉረቤት፣ ሰውን፣ የሀገሩን ሰው ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲያው ይወዳል። ይህች ትእዛዝ ከእርሱ አለችን ይላል። በአንደኛ ዮሐንስ ምዕራፍ 4 ቁጥር 17 ጀምሮ የተጻፈ ቃል ነው። እንደነገርኳችሁ ሁሉ ፍቅር እግዚአብሔር ነው። እግዚአብሔር ፍቅር ነው። ሰው ክርስትናው ከገባ፣ ክርስትናው ክርስቲያን በጥቅሉ ለሰው ክብር የሚሰጥ ማለት ነው። ክርስቶስ የሞተለትን ሰው ማንገላታት፣ ክርስቶስ በቀራንዮ አደባባይ በጦር የተወጋ 6666 ጊዜ የተገረፈ፣ ስጋው እየተቆራረጠ ደሙ እንደ ውሃ እየፈሰሰ ከሊቶስጥራ እስከ ቀራንዮ ድረስ መከራ የተቀበለ እኮ እግዚአብሔር ለሰው ነው እኮ ጌታ። ጌታ እኮ ከሰማየ ሰማያት የወረደው፣ ጌታ እኮ ከድንግል ማርያም የተወለደው፣ ጌታ እኮ በቤተልሔም በግርግም በዋሻ በበረት የተወለደው፣ ጌታ እኮ ወደ ግብፅ የተሰደደው የሚሰደድበት ጉዳይ ኑሮት አይደለም። የሚሰደድበት ስራ ለስደት የሚያበቃ ስራ ኑሮት አይደለም። የተሰደደ የእኛን ስደት ከኛ ለማራቅ ነው። እኛም ባዶ የሆነውን ወደ ክብራችን ለመመለስ በቤተልሔም በዋሻ በግርግም ተወልዷል ጌታ። ስለዚህ ወገኖች ከሰው የተጠበቁ። ለምንድን ነው ክፉ ያደረገ? ለምንድን ነው እስከዚህ ከሰው የተጠበቁ? አሁን ይሄን እስቲ አስቡት፣ ይሄን ነገር አስቡት። አይገርማችሁም? ከሰው የተጠበቁ። በሬው እንዳይወጋ ተጠንቀቅ ነው። ጅቡ እንዳይበላ ተጠንቀቅ፣ እባቡ እንዳይነድፍ ተጠንቀቅ ቢባል፣ አንበሳው እንዳይበላችሁ እንዳይሰብራችሁ ተጠንቀቁ ቢባል፣ በቃ አሳማው፣ ጅቡ፣ ቀበሮ፣ ቀበሮዎች፣ ተኩላዎች እንዳይበሏችሁ ተጠንቀቁ ቢባል መልካም። የዱር አራዊት ናቸውና ኑሯቸው በዱር ነውና ከሰው ጋር ድብልቅ ህብረት የላቸውም። ታዲያ ከሰው የተጠበቁ፣ ከእናቴ ልጅ መጠንቀቅ፣ ከአክስቴ ልጅ መጠንቀቅ፣ ከባል ሚስቱ ከባሏ መጠንቀቅ፣ ባልየው ከሚስቱ ተጠንቅቆ፣ ይሄ እኮ ምንድን ነው? አለመታደል እኮ ነው። ኧረ ተው፣ ተማምነን ተፋቅረን ተከባብረን ለመኖር ያብቃን እባካችሁ። ኧረ ተስማምተን የምንኖርበት ዘመን ይስጠን። ኧረ ፍቅር ፍቅር ጠፋች ከምድር፣ ፍቅር ጠፋ ከምድር እኮ። እውነት በአደባባይ ወደቀ፣ እውነት በአደባባይ ተጣለ። እውነት የሚባል የለም። በሽንገላ ከንፈር ሰላም ሰላም ይለዋል፣ ውስጡ ግን መርዝ የተሞላ ነውና። አይ ሰው ክፉ፣ አይ ሰው ክፉ! እንዴ ብቻዬን ልብላ እኔ ልብላ፣ ብቻዬን ልኑር እኔ ልኑር። ምድር ለሰው እኮ ምድር ጠበበችው። ነገር ግን እንኳን ልትጠበው እንዴ እንኳን መጨረስ የያዘውንም አይበል የሰበሰበውንም አይበል። እንኳን ዓለም ልጠብ እንኳን ጠባብ መረሻ መኖሪያ ልናጣ እንደው የለም ፍቅር ቢኖረን አንድ ባቄላ ይበቃናል። ፍቅር ቢኖረን ጭብጥ ጥሬ ይበቃናል። ፍቅር ማጣታችን እንጂ አሁንም በውጭ ሀገርም ስናየው ያው ነው። ሰውን ሰው ማሳደድ፣ ሰውን ሰው ማንከራተት፣ ለሰው ሰው ጠላት፣ ለሰው ሰው ምቀኛ፣ ለሰው ሰው ተንኮል እንደተበተበ ወጥመድ እንደዘረጋ መርዝ እንደረጨ መርዝ እንደተነፈሰ ለሰው ሰው ያሳዝናል። ኧረ ተው ሰዎች፣ ከቃሉ ጋር ናችሁ። ከእናንተ የበደልኩት አለ ወይ? አረ ከልባችሁ ንገሩኝማ ወገኖቼ፣ እያለቀስኩ ነው የምላችሁ። ሰውን ሰው በላው፣ ሰውን ሰው አሳደደው። በየትም ቦታ በዓለም ዙሪያ ብንኖር ሰው አውሬም አግኝቶኝ አያውቅም እኮ፣ እባብም አጋጥሞኝ አያውቅም እኮ። ውጭም እኮ ጫካም በረሃም እንኖራለን። በውጭ ሀገር አገር አቋርጠንም በእግራችንም በመኪና እንሄዳለን። አውሬ የሚባል አስደንግጦኝ አያውቅም። ሰው ግን አውሬ ሆነብን። ሰው ግን አውሬ፣ የሰው ጸባይ ተቀየረ። የሰው ልብ እንደ አውሬ ሆነ። ሰው በሰው ጨከነ። ሰው ለሰው ርኅራኄ አጣ። ልብ አድርጋችሁ መልሱልኝ። ከእናንተ የበደልኩት አለ? ለሶስተኛ ጊዜ ጠይቃችኋለሁ ወገኖች፣ ለሶስተኛ ጊዜ ጠይቃችኋለሁ። ምን ወገኖች፣ ምን ነው እግዚአብሔር በመልኩ ፈጠረን፣ እግዚአብሔር አክብሮ፣ እግዚአብሔር ከፍጡራን በላይ ከፍ አድርጎ፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠራል። ምን አጎደለብን ወገኖች? ምንድነው የቀረብን ወገኖች? ምንድነው ያጣነው ወገኖች? ምንድነው የተለየን ወገኖች? ምንድነው እግዚአብሔር ያልሰጠን ነገር? ምንድነው እግዚአብሔር የደበቀብን? ምንድነው እግዚአብሔር የሸሸገን ነገር? ምን ጎሎን ነው እርስ በርሳችን የምንናከስ? ምን ጎሎን ነው እርስ በርሳችን የምንባላ? ምን ጎሎን ነው እናትን ልጅ እናትን 9 ወር ከ5 ቀን ተሸክመው 4 ዓመት 3 ዓመት በጀርባው አዝላው ቆሻሻ እየፈሰሰባት አሳድጋ ልጅ እናትን ማንገላታት፣ ልጆች ወላጆቻችሁን ማንገላታት፣ ምን ነው እንዲህ ጨካኝ ያደረጋችሁ? ምን ነው ወላጆቻችሁ አስጨከናችሁ ወገኖች? ልጅ አባቱን ማንገላታት፣ አንተ ጅንጆ አንተ ባልቴት እያለ መሬቱን መቀማት፣ ሀብቱን መውረስ፣ ገንዘቡን ሽጦ ለውጦ መጠጫ ማድረግ፣ ልጅ በአባት ኧረ ምን ነው? ኧረ ተው እናስተውል። ኧረ ተው ተጨካክነናል። ኧረ የተደረገልንን ረስተነዋል። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ እየመገበን አምላካችን ሌሊትና ቀን እያፈራረቀ እንዲህ አድርጎ ዞን የምንበላው ሳናጣ የምንለብሰው ሳናጣ አብረን ሰርተን አብረን መብላት ስንችል ምን ነው አነካከሰን? ምን ነው አበላላን? ምን ነው አጨካከነን? ምን ነው ሰው በሰው ላይ ዘመት? ምን ነው ሰው በሰው? እንደምን ቆያችሁ? ከእናንተ የበደልሁት ያስቀየምሁት ያሳዘንሁት አለ ወይ? የወንቅሸት ምድር መስክሪ፣ ተራራው መስክሪ። ሰማያት ስሙ፣ ምድርም አድምጭ። ከእንዴት አይነት ዘመን ደረስኩኝ? ጨካኝ ዘመን፣ ክፉ ዘመን፣ የሰው አውሬ። ምነው እርስ በርሳችሁ አናከሳችሁ? ምነው ብትስማሙ? ምነው ብትፋቀሩ? ማልቀስ ይገባናል። ሰው በሰው ከጨከነ ከዚህ በላይ የነገር ፍጻሜ የለም እኮ። የነገር ፍጻሜ ሰው በሰው ከጨከነ እንግዲህ ታዲያ የምንኖር ከሰው ጋር ነው ያለነው፣ ከሰው ጋር ነው። ሰው በሰው ከጨከነ፣ ሰው ለሰው ጨካኝ ከሆነ፣ ሰው ለሰው ሰው መሆኑን ትቶ የአውሬ ጸባይ ካሳየው የሰው ልብ እነሆ የአውሬ ልብ ይሰጠው የሚል እኮ ተጽፏል። ትንቢተ ዳንኤል ምዕራፍ 4 ቁጥር 16 ላይ ናቡከደነጾር ነው እንዲህ የተባለ፣ የአውሬ ልብ ይሰጠው ትዕቢተኛ ስለነበር ናቡከደነጾር የአውሬ ልብ ይሰጠው። 7 ዓመት በጫካ ሳር እንደ በሬ እየበላ በ7 ዓመት ኖሯል። እና አሁንም ወገኖች ልቦና ይስጠን ነው የምላችሁ። አዎ ከሰዎች ተጠንቀቁ ማለት ለምን ይሆን ከሰዎች ተጠንቀቁ የተባልነው? እስኪ እንግዲህ ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ?
ሰዱቃውያንን ነው እንዲህ አላቸው፣ አውሬ ሆነውበት። ፈሪሳውያንን ነው እንዲህ አላቸው፣ እናንተ የእፍኝት የእባብ ልጆች አላቸው። ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? ልብ አድርጉ ወገኖች፣ ልብ አድርጉ ወገኖች፣ እባካችሁ ለሀገራችን እንደ ሀገር፣ ለሕዝባችን እንደ ሕዝብ፣ ለቤተሰብ እንደ ቤተሰብ፣ ለእናት አባት፣ ለእህት ወንድም፣ ለካህናቱ፣ ለሊቃውንቱ፣ ለገዳማውያን መነኮሳት እራሩላቸው። ለገዳማውያን መነኮሳት ከዓለም የተሰደዱ ናቸውና ከቤተሰብ ተለይተዋልና እንራብ እንጠማ ብለው ስደትን መርጠዋልና ለመነኮሳት በየገዳማቱ በዓለም ዙሪያ ለመነኮሳት፣ ለመነኮሳት፣ ለመቅደስ አገልጋዮች፣ ለሊቃውንቱ፣ ይኸውላችሁ አሁን አዲያም ዮርዳኖስ ወንቅሸት ሊቃውንቱ እንዴት አድርገው እንደያዙት ከመላእክት ጋር ሲዘምሩ ላባቸው ጠብ እያለ ለዚህ ሁሉ ማሰብ አለባቸው ወገኖች። ለሊቃውንቱ ለካህናቱ ክብር ስጡ። ካህናትን አክብሩ፣ መነኮሳትን አክብሩ፣ ሽማግሌዎችን አክብሩ። ለሽማግሌዎች ክብር ስጡ፣ ለወላጆቻችሁ ክብር ስጡ። እርስ በርሳችሁ ተዋደዱ። ሕፃናትን በስርዓቱ አሳድጉ። ያዙልኝ። ከሁሉም በላይ በአንድ ቁጥር ያለውስ አለ የሚመጣውም እንደሆነው ከሁሉም በላይ ሕፃናትን በስርዓት በምግባር በሃይማኖት አሳድጓቸው። እንደ ወልዶ መጣል አይደለም። ወልዶ እስከ መቼ አድጎ እስከ መቼ ድረስ ደርሶልኝ እስከ መቼ ድረስ በሬ ጠብቆ ላም ጠብቆ እስከ መቼ አርሶ ወይም ተምሮ ተመርቆ አብልቶኝ ሀብት ሰጥቶ አይደለም። መጀመሪያ በጥሩ ስነ ምግባር አሳድጓቸው። ከዛ በኋላ እግዚአብሔር ያውቅላቸዋል። አስተዳደጋቸው በምግባር በሃይማኖት ከሆነ እግዚአብሔር ያውቅላቸዋል። ሁሉን የሚችል አምላክ እንኳን ለራሳቸው ለሀገር ይተርፋሉ። ተባርከው ካደጉ የተባረኩ ከሆኑ ሕፃናትን በስርዓቱ አሳድጉ። ለሕፃናት ክብር ስጡ። ለሕፃናት ክብር ስጡ እላቸዋለሁ። ሕፃናትን በእንክብካቤ አሳድጓል። በእንክብካቤ ሕገ እግዚአብሔር ሃይማኖት ከሁሉም አስቀድሞ ሃይማኖትን ይማሩ ዘንድ ይገባል። ሃይማኖት እኮ ሕግ ነው ወገኖች። ሃይማኖት እኮ ሕግ ነው እኮ። ክርስትና እኮ ሕግ ነው እኮ። ክርስትና ሕግ ነው። እናት አባትህን አክብር ይላል። ክርስትና ሕግ ነው። ሽማግሎችን አክብር። ክርስትና ሕግ ነው። ወንድምህ ባልንጀራ እንደ ራስህ ውደድ ይላል። ክርስትና ሕግ ነው እኮ። እግዚአብሔር አምላክን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም እውቀትህ ውደድ ይላል። ይሄ ነው እኮ። ይሄ ነገር ታዲያ ሀብት ለማፍራት፣ የሰላም እንጀራ ለመመገብ፣ ረጅም ዕድሜ ለመኖር፣ በምድር ላይ በደስታ በምስጋና ለመኖር ይሄ ነው ሕግን መጠበቅ ነው ዋናው ነገር። እንግዲህ ወገኖቼ ከሰው የተጠበቁ፣ ከሰው የተጠበቁ፣ ከሰው የተጠበቁ። ይኸው የበረሃው መናኝ በረሃኛው ቅዱስ ዮሐንስ ነው ይሄን ያለ መጥምቀ መለኮት። ሰዱቃውያን ፈሪሳውያን ወደ ጥምቀቱ ሲመጡ ባየ ጊዜ እናንተ የእፉኝት ልጆች አላቸው፣ ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ አላቸው። የዘካርያስ ልጅ ጌታን ያጠመቀው መጥምቀ መለኮት ቅዱስ ዮሐንስ። እንዲህ አድርጌ ለይቼ ልንገራችሁ ነገር እንዳታጣምሙ። እንግዲህ አለ ንስሐ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ እግዚአብሔር ይችላል እያለ። ስለዚህ ኧረ ተው፣ ልብ ይስጠን፣ ማስተዋልን ይስጠን። እግዚአብሔር ከሁላችን ጋር ይሁን። ከሰዎች ተጠንቀቁ፣ ከሰዎች ተጠበቁ። እናንተ ደግሞ የአባቶቻችሁ መስፈሪያ ሙሉ። እናንተ እባቦች የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ ይላልና ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችና ወደ እናንተ እልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኩራቦቻችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችኋል። እውነት እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል በማለት በማቴዎስ ወንጌል ምዕራፍ 23 ከቁጥር 32 ጀምሮ እስከ 36 ነው። እንግዲህ ጌታም መድኃኔዓለም ኢየሱስ ክርስቶስ እናንተ እባቦች የእፉኝት ልጆች ብሏል። ይሄን ያላቸው ጻፎችና ፈሪሳውያንን፣ ይሄን ያላቸው ሊቃነ ካህናትን ነው። ይሄን ያላቸው የአይሁድ ሊቃውንት ነው። እናንተ እባቦች የእፉኝት ልጆች ያላቸው ሰው ነበሩ። ያውም ሊቃነ ካህናት፣ ያውም የአይሁድ ሊቃውንት፣ ያውም የከበሩ ሰዎች በአይሁድ ዘንድ ክብር ያላቸው ሰው ግን እናንተ እባቦች ብሏቸዋል። ከሰው የተጠበቁ። ሰው እባብ ከሆነ ሰው በእባብ ከተመሰለ እንግዲህ መጠንቀቅ፣ ጥንቃቄያችን ደግሞ እግዚአብሔር ጋር ነው። እኛ ተጠንቅቀን የትም አንደርስም።
የእኛ ጥንቃቄ የትም አያደርስም። ነገር ግን ጥንቃቄያችን በእግዚአብሔር ስም ነው። ስሙን እየጠራን እንጠነቀቃለን። ከክፉ ነገር ሁሉ ጠብቆን ይኖራል። ከሰዎች ተጠበቁ፣ ከሰዎች ተጠንቀቁ ይላል። ያስተማረን የመከረን የገሰጸን አምላክ ልዑለ ባህሪ መድኃኔዓለም ኢየሱስ ክርስቶስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ጨርሻለሁ። ስላደመጣችሁኝ አመሰግናለሁ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ። እግዚአብሔርን አመስግኑ እልል በሉ። ያንሳል። ደስ ይበላችሁ የተዋህዶ ልጆች፣ የወንጌል አርበኞች፣ መንፈሳዊ ጀግኖች ደስ ይበላችሁ። እግዚአብሔርን አመስግኑ። በዙሪያዬ አልላትም በዙሪያዬ በዙሪያዬ አልላትም በዙሪያዬ ገብርኤል ዋስ ጠበቃዬ ገብርኤል ዋስ ጠበቃዬ።
እልል በሉ። በእግዚአብሔር ደስ ይበላችሁ፣ በድንግል ማርያም ደስ ይበላችሁ። እግዚአብሔርን አመስግኑ። በእመቤታችን አመስግኑ። በእግዚአብሔር ደስ ይበላችሁ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው ወንቅሸት ገብርኤል የጻድቃን ከተማ፣ አድያመ ዮርዳኖስ የጻድቃን ከተማ፣ ዝናው በዓለም ተሰማ።
ነገሮች ሁሉ በስርዓት ነው። የምወዳችሁ እናቶች፣ የተዋሕዶ ልጆች፣ በስርዓት ሁሉም ነገር በስርዓት። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ተሰማ፣ ዝናው በዓለም ተሰምቷል። ወንቅሸት ገብርኤል ሙታን ተነስተዋል። ወንቅሸት ገብርኤል ሙታን ተነስተዋል። ዝናው በዓለም ተሰምቷል። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ወንቅሸት ገብርኤል ነግሬው ነበረ፣ ገዳመ ዮርዳኖስ ነግሬው ነበረ። እሰይ ስለቴ ሰመረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
እሰይ ስለቴ ሰመረ፣
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ሰመረ፣ እሰይ ስለቴ።
ያንሳል፣ ያንሳል፣ ያንሳል እንበሉ።
ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ዝማሬ መላእክትን ያሰማን። አሁን ልቦናችን ሰብሰብ አድርገን ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ወወልድ ወመንፈስ ቅዱስ ለፍቅረ ዓለም ለማርያም ሞገሰ መስቀሉ ወሀብተ ረድኤቱ ይርሐቅ ማእከሌነ ማእከሌክሙ። መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። እያለቀሳችሁ። በእንተ ማርያም መሐረነ ክርስቶስ። ዛሬ የሚያለቅሱ ብፁዓን ናቸው። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ቂርቆስ መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ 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 ኤሎሄ። ኦ አምላክ፣ ኦ ክርስቶስ፣ ጌታ ሆይ፣ አባት ሆይ፣ አምላክ ሆይ፣ ያድኅነነ በመዓቱ፣ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ለእኔም አልቅሱልኝ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ዛሬ የሚያለቅሱ ብፁዓን ናቸው። ስለ ኃጢአታቸው አልቅሱ። ዘመኑ ክፉ ነው፣ አልቅሱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። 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 ስምዐነ አምላክነ ወመድኃኒነ።
ነው መድኃኒነ። ስምዐነ አምላክነ ወመድኃኒነ። ስማን እንዳልነው ይስማን፣ ማረን እንዳልነው ይማረን። አቤቱ የአብርሃም የይስሐቅ የያዕቆብ አምላክ ሆይ ሀገራችን ኢትዮጵያን ጠብቅልን። ሀገራችን ኢትዮጵያን ሰላም አድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርግልን። ሀገራችን የኢትዮጵያን ሰላሟን አብዛልን። በዓሉን የሰላም በዓል አድርግልን። እንደጀመርን በሰላም ለማጠቃለል አብቃን። ከርሞን ጊዜ 2018 ብለን ስምህን ለመጥራት ክብርህን ለመውረስ አብቀን አምላካችን ሆይ። የከርሞ ሰው በለን 2018 ብለን አሁንም በዓሉን ለማክበር አብቃን። እኛን በቸር ይመልስ፣ እናንተንም በሰላም ያቆይ፣ አብረን ለመዘመር ያብቃን። ጠላታችን ሰይጣንን፣ እኛ የሰው ጠላት የለንም፣ እኔ የሰው ጠላት የለኝም። ሰይጣን ሰው እንደዚህ አይጨክንብኝም። ሰው በእኔ ላይ እንዲህ አድርጎ የሚጨክንበት ምንም ምክንያት የለውም። ሰይጣን ነው። ድህነትና ሰይጣን፣ ሰይጣንና ድህነት። በእውነቱ ጠላታችን ሰይጣንን ከእግራችን ስር ይጣልልን። ጠላታችን ሰይጣንን የእግራችን መረገጫ ያርግልን። ጠላታችን ሰይጣንን ከገጸ ምድር ያጥፋልን። ጠላታችን ሰይጣንን ወደ ጥልቁ ይጣልልን። ሀገራችን ኢትዮጵያን ሰላም፣ ልማት፣ በረከት፣ ፍቅርና ሰላም፣ ፍቅርና በረከት ለሀገራችን ያድለን። ነፍሳተ ሙታንን ነፍሳቸውን ይማርልን። በየሆስፒታሉ ታመው የተኙትን ምሕረት ይላክላቸው። በዓለም ሁሉ በየሆስፒታሉ የታመሙትን ምሕረት ይላክላቸው። የታሰሩትን ያስፈታልን፣ የሞቱትን ያጽድቅልን፣ የሞቱትን ነፍሳቸውን ይማርልን፣ የታሰሩትን ያስፈታልን፣ የተጣሉትን ያስታርቅልን። በመንገድ ያሉትን መንገዳቸውን ሰላም አድርጎ ካሰቡት ያደርስልን። በስደት ያሉትን ደግሞ የሰላም እንጀራ ይመግብልን። ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደመወዝተኞች ደመወዛችሁን ይባርክ። ለተማሪዎች እውቀት ተተኪ ናቸውና፣ ለተማሪዎች እውቀት፣ ለበሬዎች ብርታት፣ ያለ እነሱ አይሆንምና፣ ለላሞች ወተት ሀገራችን ሰላምና በረከትን ያድለን። አቤቱ ጌታ ሆይ ስለ እናትህ ስለ ድንግል ማርያም ብለህ መዓቱን አርቅልን፣ መዓቱን አርቅልን፣ መቅሰፍቱን አርቅልን። ፍቅርና ሰላሙን በረከቱን አድለን። በየመጣችሁበት በሰላም በቸር ያድርሳችሁ። በሰላም በቸር መልሶ ለሀገራችሁ ለቤታችሁ ያብቃችሁ። አባታችን ሆይ
የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ሰላም ለኪ እንበል፣ ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ፣ ከክፉ ሰው፣ ከምቀኛ፣ ከተንኮለኛ፣ ከሰው አውሬ፣ ከበልቶ ካች፣ ከአድጓች፣ ከወዳጅ ጠላት፣ ከዘመድ ምቀኛ፣ ከቀትር ጋኔን፣ ከሌሊት ሰይጣን፣ ከምቀኛ ተንኮለኛ ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን፣ ገዳማችን፣ ሀገራችን ኢትዮጵያን፣ ዓለምን ሁሉ ደቂቀ አዳምን ሁሉ ባርኪልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል፣ የአገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ኃይል አድርጓልና። ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላኑንም ከዙፋናቸው ገለባበጣቸው፣ የተዋረዱ ትሑታንን ከፍ ከፍ አደረገ። የተራቡትን በበጎ ነገር አጠገባቸው። ሥርዓት አልባ ሕገወጥ የሆኑ አጭበርባሪ ቀን በሰው ትከሻ የሚቀማጠሉ ሀብታሞችን ባዶ እጃቸውን ሰደዳቸው። ምሕረቱ ትዝ እያለው ለአባቶቻችን ለአብርሃምና ዘሩ የገባውን ቃል ኪዳን አስቧልና። ብላቴናው እስራኤል መሬትን ተቀበለ። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት የተለመንህ አምላክ ሆይ ተለመነን። እያለቀሳችሁ ወገኖች፣ ክፉ ዘመን ነው። ክፉ ዘመን፣ የመጨረሻ ክፉ ዘመን ነው። ሰው ተለውጧል። በእውነት ሰው ተለውጧል። ሰው ተለውጧል። አሁን ወገኖች፣ ሰው ክፋት፣ ሰው ተንኮል፣ ሰው ባህሪው ወደ ሌላ ተቀይሯል። አራዊቶች፣ አውሬዎች እኛ ሰው ሲጎዱ አልሰማውም። ሰው ግን በእውነት ምቀኛ ነው፣ ተንኮለኛ ነው፣ ስስታም ነው፣ የጎመጀ ነው። ስንቱ የጎመጀ ሰው አለ፣ ስንቱ ስስታም ሰው አለ፣ ስንቱ ከሃዲ ሰው አለ፣ ስንቱ አታላይ ሰው አለ። አቤት መዋል ማደራችን ይገርማል። መዋል ማደራችን ድንቅ ነው። የእኛ መዋል ማደር ተመስገን ነው ወገኖች። እንደ ሰው ክፋት፣ እንደ ሰው ተንኮል፣ እንደ ሰው ስስት፣ እንደ ሰው ምቀኝነት፣ እንደ ሰው መጎምጀት መዋል ማደራችን የእግዚአብሔርን ኃይል ይገልጻል። ይሄ እግዚአብሔር ኃያል መሆኑን፣ እግዚአብሔር ጠባቂያችን መሆኑን፣ እግዚአብሔር እረኛችን መሆኑን ይገልጸዋል በደንብ በእውነት። ሰው እየጎመጀ ሊቀለጣጥመን ሊቆራርጠን ሰው አቤት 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 የሰው ክፋት፣ አቤት የሰው ተንኮል፣ አቤት የሰው ስስት፣ አቤት የሰው ጉምጅት አለው እኮ። ነገር ግን አይጠራቀምለትም፣ አይሆንለትም። እንደ ሳሳ ይቀራል። እንደው ሰው፣ እንደው ሰው፣ እንደ ሰው። እግዚአብሔር አምላካችን ሆይ አሁንም እንቅልፍ የሌለ አምላክ ጠብቀን፣ ለጠላቶቻችን አሳልፈህ አትስጠን። ለጎመጀ ጅብ አሳልፈህ አትስጠን። ለሳሱ ተኩላዎች አሳልፈህ አትስጠን። አምላካችን ሆይ ለእባቡ ለመርዛም እባብ አሳልፈህ አትስጠን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
መድኃኒታችን ኢየሱስ ክርስቶስ ካህናት አድርጎ ሐዋርያትን ስልጣን የሰጠ ርዕሰ ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ ተሰብስበው ከኃጢአት ማሰሪያ የተፈታችሁ ንጹሕ የወጣችሁ ሁኑ። እኔም እናንተም ወደ መንግሥተ ሰማያት የበቃን የተዘጋጀን ያደርገን። እግዚኦ መሐረነ ክርስቶስ 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ በማወቅ በጥፋት በስህተት በገቢር ለሥራ።